ሰላም ጤና ይስጥልኝ ተመልካቾቻችን፣ ከሐረሪ ቲቪ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሄኖክ ዘነበ ነኝ። በቅድሚያም የጤና አገልግሎት አሰጣጥ ለማሻሻልና የአገልግሎት ጥራትን ለማሳደግ ትኩረት ሰጥቶ መስራት እንደሚገባ የሐረሪ ክልል ጤና ጥበቃ ቢሮ ኃላፊ አቶ ያሲን አብዱላሂ ተናገሩ። የክልሉ ጤና ቢሮ የተሻሻለ የማህበረሰብ አስተያየት ምዘና ስርዓትና የአመራር ተጠያቂነትን በየደረጃው ሊያረጋግጥ የሚችል የአሰራር መመሪያ ዙሪያ ለወረዳ ጤና ጽሕፈት ቤት አመራሮችና ባለሙያዎች ስልጠና ሰጥቷል። ዘገባው ከክልሉ ጤና ቢሮ ያገኘነው ነው። ገዛኸኝ አራጌ እንደሚከተለው ያቀርበዋል።
የሐረሪ ክልል ጤና ቢሮ የተሻሻለ የማህበረሰብ አስተያየት ምዘና ስርዓትና የአመራር ተጠያቂነት በየደረጃው ሊያረጋግጥ የሚችል አሰራርና መመሪያ ዙሪያ በክልሉ ለሚገኙ የጤና ጣቢያ አመራሮች ስልጠና ሰጥቷል። የቢሮ ኃላፊ አቶ ያሲን አብዱላይ በስልጠናው መድረክ እንደተናገሩት የሪፎርም መሳሪያዎችን የምንጠቀመው በጤናው ዘርፍ የሚታየውን የመልካም አስተዳደር ችግሮችን በመቅረፍ የጤና አገልግሎት አሰጣጥን ለማሻሻልና የአገልግሎት ጥራትን ለማሳደግ ነው ብለዋል። በመሆኑም በሚቀጥሉት 2 ወራት የሪፎርም መሳሪያዎችን ተግባራዊ በማድረግ የ2017 ዓ.ም. ግብዓት የሚሆኑ አሁናዊ ሁኔታና የተሻለ ውጤት የሚገኝበት የአሰራር ሀሳቦችን የማግኘትና የማደራጀት ስራዎችን በመስራት ሙሉ ለሙሉ ተግባራዊ የሚደረግ የጤና አገልግሎት ጥራት ማሻሻያ ሪፎርምም ተግባራዊ ለማድረግና ጤና አገልግሎትን ለማሻሻል ስርዓታዊ በሆነ መልኩ መስራት እንደሚገባ አስገንዝበዋል። የጤና ኤክስቴንሽን ፕሮግራሞችም ከተጀመሩ ወዲህ በጤናው ዘርፍ የማህበረሰብ ተሳትፎ እያደገ መምጣቱን የሚታወቅ ቢሆንም በጤናው ተቋማት የሚሰጡ አገልግሎቶችን በማሻሻል ሂደት ግን የህብረተሰቡ ተሳትፎ በሚፈለገው ደረጃ ላይ እንዳልደረሰና የአገልግሎቱ ጥራትም በሚፈለገው ደረጃ እንዳልሆነ ጠቋሚ ጉዳዮች እንዳሉ ገልጸዋል። ከዚህ በመነሳት በመሰረታዊ የጤና አገልግሎት ተቋማት የሚሰጡ አገልግሎቶችን ህብረተሰቡ እየገመገመ ደረጃ የሚሰጥበትና የጋራ መፍትሄ የሚቀመጥበት የማህበረሰብ አስተያየት ምዘናና ተሳትፎ ስርዓትን ሙሉ በሙሉ ተግባራዊ ማድረግ እንደሚገባ አሳስበዋል። በቀጣይ ቀሪ የ2016 ጊዜያት ሪፎርሙን በልዩ ሁኔታ በመተግበር በትግበራው ሂደት የተመዘገቡ መልካም ተሞክሮችን የበለጠ የማጠናከርና የማስፋፋት ስራ እንዲሁም ያጋጠሙ ተግዳሮቶችን መለየትና ማረም በሚያስችል መልኩ አቅዶ መተግበር አስፈላጊ ነው ብለዋል። በዚህ ሂደት በየደረጃው ያሉ ባለድርሻ አካላት ተሳትፎና ቅንጅታዊ አሰራር ማጠናከር ስለሚጠይቅ ሁሉም ባለድርሻ አካላት አሳታፊ በሆነ መልኩ ወደ ተግባር መግባት ይገባል ብለዋል። በመጨረሻም የሁሉም ወረዳ ጤና ጽሕፈት ቤት አመራሮች በቀጣይ 2 ወራት የጤና አገልግሎት አሰጣጥና ጥራትን ለማሻሻል በሚተገበረው የድርጊት መርሃ ግብር ላይ ከጤና ቢሮ ኃላፊው ጋር የጋራ እቅድ ተፈራርመዋል።